እንደምንውላችኋል የተከበራችሁ አድማጮቻችን፣ በማህበራዊ ዋስትና ላይ ትኩረት አድርገን የምናቀርበውን ዝግጅት የመንግስት ማህበራዊ ዋስትና ኤጀንሲ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ያቀርብላችኋል። የፕሮግራሙ አዘጋጅ ዘነቡ አደም ነኝ። የዛሬው ዝግጅታችን ደግሞ የህግ ጉዳዮች ላይ ትኩረት ያደርጋል። አብረን ቆይታ እናድርግ። በደንብ ቁጥር 203 2003 ዓ.ም የነበሩ የማህበራዊ ዋስትና ደንብና አሰራሮችን በመመርመርና ከተገልጋዮች ግብረ መልስ እንዲሁም የመብት ጥያቄዎች በመነሳት ህጉ ማሻሻያና ተጨማሪ ህጎች ተካተውበት አዋጅ ቁጥር 907 2007 በስራ ላይ ውሏል። ወይዘሮ ሰላም ውድነህ በመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የህግ አገልግሎት ዳይሬክቶሬት ዳይሬክተር ናቸው።
ከዚህ ከ907 2007 ማሻሻያ ጋር ተያይዞ ቀድሞ በስራ ላይ ካሉት ውስጥ በጽኑ እስራት ምክንያት ከ3 ዓመት በላይ በሰሩት ወንጀል በጽኑ እስራት ታስረው የነበሩ የጡረታ መብት ሊያገኙ የሚችሉ ወይም የጡረታ አበል ተከፋይ የነበሩ መንግስት ሰራተኞችን የጡረታ መብት የማግኘትም ሆነ የጡረታ አበል እንዳይከፈላቸው ክልከላ ይጥል ነበር። ነገር ግን ይህንን ክልከላ አንድ ሰው ባጠፋው ጥፋት ሁለት ጊዜ ተደራራቢ ቅጣት መቅጣቱ አስፈላጊ ካለመሆኑ ጋር ተያይዞና ማህበራዊ ዋስትና ሽፋን ማግኘት የሰብአዊ መብት ጋር ስለሆነ already ግለሰቡ ባጠፋው ጥፋት በወንጀል የተከሰሰና የተቀጣ ከመሆኑ ጋር ተያይዞ አግባብነት የሌለ ሆኖ በመገኘቱ ምክንያት ይሄ ማሻሻያ ሊደረግ አስፈልጓል። ከዛ አንጻር አሁን አዋጁ ከጸናበት ሐምሌ 1 2007 ጀምሮ በዛ ምክንያት አበላቸውን አጥተው የነበሩ ግለሰቦች ተጠቃሚ የነበሩ ወይም ማግኘት የሚችሉት አበላቸውን እንዲለቀቅ ተጠቃሚ እንዲሆኑ ሆኗል። ይሄም እንግዲህ ሽፋኑ ያሰፋ ነው። ሌላው እንግዲህ ከዚህ ፊት የነበረው የዘለቄታ ከአገልግሎት ጋር ተያይዞ እስከ እድሜ ልክ ይከፈል የነበረ የጡረታ አበል ለማግኘት አንድ የመንግስት ሰራተኛ ቢያንስ 20 ዓመት ማገልገል ነበረበት ቀድሞ በነበረው በ714 አዋጅ። ነገር ግን ይህንን አዋጅ ለማሻሻል ወደ 10 ዓመት ዝቅ ተደርጓል። በማሻሻል አንድ ግለሰብ በመንግስት መስሪያ ቤት በ10 ዓመት በላይ ካገለገለ እድሜው ለጡረታ በሚደርስ ሰዓት 60 ዓመት ነው እንግዲህ በህግ የተደነገገ የሲቪል ሰርቪስ የጡረታ መውጫ እድሜ ሲደርስ እስከ እድሜ ልኩ የሚከፈል የጡረታ አበል እንዲከፈለው የሚያስደርግ አዋጅ መብት የሚሰጥ ሽፋኑን የሚያሰፋ ሆኗል።
የነበሩትን ህጎች በመፈተሽ ሰራተኛውን ተጠቃሚ በሚያደርግ መልኩ ህጎች ከማሻሻል በተጨማሪ አዳዲስ የህግ ማዕቀፎችንም ያቀፈ ነው ይላሉ አዋጅ 907 2007 የህግ ባለሙያዋ ወይዘሮ ሰላም ውድነህ።
በአዲስ የተካተቱት እንግዲህ አንደኛ የቋሚ ወይም የጊዜያዊ ኮንትራት ሰራተኞች በጡረታ አቅዱ መሸፈናቸው ነው። ይሄ አስፈላጊ የሆነው በብዙ በልማት ድርጅቶች ሊሆናሉ፣ በመንግስት ተቋማት ውስጥ ሰራተኞች ለረጅም ጊዜያት በኮንትራት ተቀጥሮ አገልግሎት ይሰጣሉ። ነገር ግን በጡረታ አቅዱ ካለመሸፈኑ ጋር ተያይዞ ብዙ ዓመት በመንግስት ቤት አገልግለው እድሜያቸው ከ60 ዓመት በኋላ ሲሆን ያለምንም ከዛ በኋላ ደሞዝ ሲቋረጥ ተጨማሪ ገቢ ሊያገኙበት በማይችለው መልኩ ዜጎች ሜዳ ላይ የቀሩ ከመሆኑ ጋር ተያይዞ ደግሞ በሀገራችን በኢትዮጵያ ህገ መንግስት አንቀጽ 90 ንዑስ አንቀጽ 1 መሰረት ደግሞ ሀገሪቷ አቅም በፈቀደ መጠን የማህበራዊ ዋስትና ለህዝቦቿ ለማዳረስ ደንግጋለች። ከዚህ ጋር ተያይዞ ይህን ማሻሻያ ቢካተት በተደጋጋሚ ከተገልጋዮችም ጥያቄ ይቀርባል። ከዛ ጋር ተያይዞ ይሄ አዋጅ ተካቶ የኮንትራት ሰራተኞችና የጊዜያዊ ሰራተኞች ተካተው በሽፋን ውስጥ እንዲገቡ ተደርጓል። ይሄ በመሆኑ ብዙ ሰራተኞች ወደ ጡረታ አቅዱ እንዲካተቱ ሆነው የጡረታ መብት አበል ተጠቃሚ ሆነዋል። ስለዚህ ከዚህ ጋር ተያይዞ የገቢ መቋረጥ ጋር ተያይዞ የሚፈጠሩ ድህነትን በጡረታ በመታቀፋቸው በማህበራዊ ዋስትና ሽፋን ስር በመሆን ቀተም ይሄ አንዱ በሀገር ደረጃ ያው እንደሚታወቀው የማህበራዊ ደህንነት ፖሊሲ ጋር አንዱ ማህበራዊ ዋስትና ነው። ከዛ ጋር ተያይዞ ድህነትን ለመቀነስ አንዱ አስተዋጽኦ አድርጓል ማለት ነው። ይሄ የተጨመረ ነው። ሌላው እንግዲህ አዲስ የተጨመረው የጡረታ መዋጮ ጋር ተገናኝቶ በራሳቸው በጀት የሚተዳደሩ ማለት መንግስት በጀት የማይበድብላቸው በራሳቸው ለምሳሌ እንደ ማዘጋጃ ቤት ሊሆን ይችላል፣ ልማት ድርጅቶች አሉ። ከዛ ጋር ተያይዘው በወቅቱ የጡረታ መዋጮ በማያስገቡት ላይ ቅጣትና ወለድ ላላስገቡት ጊዜ እንዲከፍሉት ነው። ምክንያቱም ኤጀንሲው በተሰጠው ስልጣን መሰረት ጡረታ መዋጮ የመሰብሰብ፣ የመከታተል፣ የመቆጣጠር ስልጣን ተሰጥቶታል። በዛ ክትትልና ቁጥጥር ለማስገባት ፈቃደኛ ካልሆኑ እንዲሁም በአዋጃችን ላይ ከ3 ወር በላይ ካላስገቡ ቀድሞ በነበረው በ714 ከባንክ አካውንታቸው ላይ ቀጥታ ቆርጦ ለኤጀንሲ የማስገባት ስልጣን ተሰጥቶታል። ሆኖም ግን አካውንታቸው ላይ ያ ብር ካልተገኘ ስለሚለው እንግዲህ ላዘገዩበት ኤጀንሲው እነሱ ጋር ያ ብር ተሰብስቦ መግባት ሲገባው ባለመግባቱ በወቅቱ ያጣውን የ money time value ለማካካስ ያስችል ዘንድ በቅጣትና ወለድ ተጨማሪ አድርገው እንዲከፍሉ ቅጣት 5% ነው። በወቅቱ በባንክ ማስቀመጫ ወለድን ጨምረው እንዲከፍሉ ተደርጎ ይሄ ማሻሻያው ላይ ተጨምሮ የገባ ነው።
የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ በዋናነት በእድሜ መግፋት ምክንያት የሚከፈል የዘለቄታ የጡረታ አበል፣ በስራ ላይ ለሚደርስ የጤና ጉዳት የሚከፈል አበል፣ በጤና ጉዳትና የተተኪ ጡረታ አበል ላይ ትኩረት አድርጎ አገልግሎት ይሰጣል። የሰራተኞች ማህበራዊ ዋስትና ፍትሐዊነትን ለማረጋገጥ በየ5 ዓመቱ አሊያም እንዳስፈላጊነቱ ከኑሮ ውድነትና ከሀገራችን የኢኮኖሚ እድገት አኳያ እየታየ በየጊዜው የህግ ማሻሻያ በማድረግ የዜጎችን ተጠቃሚነትም ያረጋግጣል። በአዋጅ ቁጥር 714 2007 የተሻሻሉና የተጨመሩ ህጎች የመኖራቸውን ያህልም ከተቋሙ ዓላማና ከሰራተኛው ተጠቃሚነት አኳያ የማያስፈልግ የተባለ አሰራር በተሻሻለው ህግ አለመካተቱንም የኤጀንሲው የህግ ባለሙያ ወይዘሮ ሰላም ነግረውናል።
ከዚህ ጋር ተያይዞ ቀሪ እንዲደረግ የተደረገ የጡረታ መዋጮ ተመላሽ የሚባል በፊት የጡረታ አበል ተብሎ የተቀመጠ ነበረ። እንግዲህ በኤጀንሲያችን የጡረታ አበል የምንለው የአገልግሎት ጡረታ አበል አለ፣ የጤና ጉድለት ጡረታ አበል አለ፣ የጉዳት ጡረታ አበል አለ፣ የተተኪዎች ጡረታ አበል አለ። ከዚህ ጋር ተጨምሮ የጡረታ መዋጮ ተመላሽ ነበር። 714 በስራ ላይ በነበረ ጊዜ አንድ የመንግስት ሰራተኛ ከ10 ዓመት በላይ አገልግሎና ከ20 ዓመት በታች አገልግሎ በራሱ ፍቃድ ስራ ከለቀቀ የራሱን ያዋጣትን የራሷን ድርሻ ብቻ ታስባ እንዲከፈለው ይደረግ ነበር። ነገር ግን የማህበራዊ ዋስትና መርህ ስንመለከተው ይሄ የቁጠባ አካውንት አይደለም፣ የጋራ የሁሉም ጋር ተያይዞ ተደጋግፎ የመሄድ መርህ ነው። ያን ጋር የሚጣረስ ነው። ሁለተኛ ግለሰቦች አንድ የተከፍሏቸው ነው የሚሄዱት። ከገቢ መቋረጥን ለመከላከል ከሚለው ከማህበራዊ ዋስትና መርህ ጋርም የሚጣረስ በመሆኑ በዚህ አዋጅ ይሄ መብት እንዲቀር ተደርጓል። ይሄ ጡረታ መዋጮ ያ ሲቀር ግን በፊት 20 ዓመት የነበረው ዘለቄታ አበል ተጠቃሚ የሚያደርገው ወደ ታች ጎትቶ ይሄ ጡረታ መዋጮ ይመለሳል የሚለውን መብት ወደ 10 ዓመት አመጣው ማለት ነው። ወደ ዘለቄታ አካተተው። የገቢ መቋረጥ ሳይኖር በየወሩ ግለሰቦች እንዲጠቀሙ መፍትሄ በመስጠቱ ይሄ ተጠቃሚ ነው። እንግዲህ አሁን ባለው የዝቅተኛ የጡረታ አበል ተከፋይ 1258 ሆኗል። ከዛ ፊት የነበረው እንግዲህ ዝቅተኛ የጡረታ አበል የነበረው 744 ብር ብቻ ነበረ። ነገር ግን እንግዲህ በየወቅቱ ያለውን የኑሮ ሁኔታና የገንዘብ የመግዛት አቅምን መሰረት በማድረግ ኤጀንሲው በአዋጁ ላይ በየ5 ዓመቱ የጡረተኞችን አበል ማሻሻያ እንደሚያደርግ ተደንግጎ ቢገኝም ያን 5 ዓመት ሳይጠብቅ ግን ልክ የመንግስት ሰራተኛ በ2ም ዓመት በ3ም ዓመት የደሞዝ ጭማሪ ሲደረግለት ኤጀንሲውም አዋጁ 5 ዓመት ቢልም 5 ዓመት መጠበቁ አግባብ ነው ብሎ ስለማያምን በየ2 ዓመቱና በየ3 ዓመቱ እስካሁን ባለው ሁኔታ የጡረታ አበል ጭማሪ እያደረገ ይገኛል።
የጡረታ ተከፋይ የህብረተሰብ አካላት ሌሎች መብቶችም አሏቸው ይላሉ ወይዘሮ ሰላም።
ከዚህ ጋር ተያይዞ እንግዲህ የጡረታ የማግኘት መብት በምንም አግባብ የመያዝ አይቻልም። ለምሳሌ እንግዲህ አንድ የመንግስት ሰራተኛ ከሚሰራው ስራ ጋር clearance ባይጨርስ እና ከአሰሪው ጋር እዳ ቢኖርበት እስካልጨረስክ ድረስ ጡረታ መብትህን አናስከብርልህም ወይም ማስረጃውን ለኤጀንሲው አናስተላልፍም ብሎ አሰሪው ሊይዝ አይችልም። ይሄ በአዋጃችን በግልጽ አበል የማግኘትን መብት መከልከል እንደማይቻል ተቀምጦ ይገኛል። ሌላው ደግሞ የጡረታ ባለመብት የሆነ ግለሰብ ካለና በሕግ ከተደነገገ ቀለብ ለሚስትና ለልጆች ከመቁረጥ ውጭና ከግብር ጋር ተያይዞ የሚፈለግ እዳ እስካልሆነ ድረስ በፍርድ ቤት እንኳን ሌሎች እዳዎችን እንዲከፍል የሚጥል እንደማይቻል በግልጽ ተቀምጧል።
ስለዚህ እንግዲህ ይሄ ሁሉ የተገልጋዮቻችንን የገቢ ሁኔታ ለመጠበቅ protect ለማድረግ ያሉ በአዋጆቻችን ተግባራዊ የሆኑ ነው። ከዚህ ጋር ተያይዞ እንግዲህ አበል የሚያገኝ ሰው የተለየ በግል ሁኔታ እዳ ውስጥ እንኳን ቢገባ ከአበሉ ላይ ተቆርጦ ከጡረታ አበሉ ላይ ያንን እዳ ለማካካሻ እንዲሆን አይደረግም ማለት ነው። ይሄ በአዋጃችን ለተገልጋዮቻችን የተሰጠ ሽፋን ነው ማለት ነው። ይሄ የጡረታ ባለመብቶች እንደሚታወቀው የጡረታ አበል ክፍያ በየወሩ ለጡረተኛ የሚከፈል የመብት አይነት ነው። ስለዚህ የጡረታ ባለመብቱ በየወሩ ሄዶ የክፍያ ተቋማት ጋር የአበላቸውን መቀበል አለባቸው። ያንን ባያደርጉ እስከ 3 ወር ባለ ጊዜ ውስጥ ሄደው መቀበል አለባቸው። 3 ወር ግን ካለፈ አበላቸው ለጊዜያዊነት ይታገዳል። በአግባቡ መኖራቸውን ለማረጋገጥ ቢታገድም እስከ 3 ዓመት ድረስ መቅረብ ከቻሉ አበላቸው ተለቆ በድጋሚ በውዝፍ መልክ ያልተቀበሉ ተዘጋጅተው የሚከፈል ይሆናል። ነገር ግን ከ3 ዓመት በኋላ ዘግይተው ቢመጡ በይርጋ ይታገዳል። ከዛ በኋላ የሚሆነው ምንድን ነው? አበላቸው መጥተው ለኤጀንሲው ካመለከቱበት ጊዜ ጀምሮ አበላቸው ይለቀቅና ካመለከቱበት ውዝፉም ሳይከፈል ከዛ በኋላ የሚሄድ ይሆናል ማለት ነው። ሌላው አንዳንድ ጊዜ የጡረታ ባለመብቶች በአካል መጥተው ጡረታቸውን ራሳቸው ሊቀበሉበት የማይችል ከአቅም በላይ የሆነ እክል ሊያጋጥም ይችላል። ለምሳሌ በእርጅና ምክንያት መንቀሳቀስ ላይችሉ ይችላሉ፣ ሊታመሙ ይችላሉ። በእስር ምክንያት ራሳቸው ክፍያ ተቋም ደርሰው መቀበል ላይችሉ ይችላል። ሀገር ውስጥ ባለመሆን ይሄ የማህበራዊ ዋስትና ሽፋኑ የሚሰጠው አገልግሎት ኢትዮጵያ ውስጥ ነው። ከኢትዮጵያ ውጭ ካሉ ወይ በስራ ምክንያት ክፍያ ጣቢያ የሌለበት በጣም ሩቅ ቦታ ከሄዱ በዚህ አካባቢ በሚያጋጥም ጊዜ ውክልና በመስጠት አበላቸውን እንዲቀበሉ ኤጀንሲው ለተገልጋዮች ምቹ ሁኔታ ፈጥሯል። ውክልና በምን አግባብ እንደሚካሄድ ያው ዝርዝር መመሪያ በኤጀንሲው አሰራር ውስጥ ስለተቀመጠ ያንን ዝርዝር ሁኔታ የሚያሟሉ ከሆነ በዛ አግባብ ተደራሽነትን ከማስፋት አንጻር በዛ አግባብ እየተሰጠ አበላቸውን እየተቀበሉ የሚገኙበት ሁኔታ ነው ያለው።
የማህበራዊ ዋስትና ህጎችና ደንቦች በየጊዜው እየተሻሻሉ የመጡ ወደፊትም እንዳስፈላጊነቱ ማሻሻያ የሚደረግባቸው ናቸው። በተሻሻለው ህገ ደንብ አተገባበር ሂደት ላይ ያስተዋሏቸው እንደዚሁም በቀጣይ ማሻሻያ ላይ ለማካተት ያሰቧቸው ጉዳዮች ካሉ ብለንም የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የህግ አገልግሎት ዳይሬክቶሬት ዳይሬክተር ወይዘሮ ሰላም ውድነህን ጠይቀናቸዋል።
እንግዲህ ያው አሰራር ሁልጊዜ ቀጣይና ሁሌ ሊሻሻል ከጊዜና ከወቅቱ ጋር ያለ ነው፣ ሁልጊዜ የሚያስፈልገው ነው። ከዛ ጋር ተያይዞ 907 ማሻሻያ ከተደረጉ በኋላ በወቅቱ ያልታዩ ከዛ በኋላ በአሰራርና በሂደት ላይ ክፍተት የፈጠሩ አሉ። አሁንም ከዛ ጋር ተያይዞ ኤጀንሲው አሁንም ገና ስላልጸደቀ ማሳወቅ አንችልም እንጂ ማሰባሰቢያ አድርጎ ሀሳቦችን ከራሱም ከታየው የአፈጻጸም ክፍተት ጋር መሰረት አድርጎ ማሻሻያ ረቂቆች እየተዘጋጁ ነው ያሉት። ግን ተዘጋጅተው ተጠናቀው ገና ያልጸደቁ ከመሆናቸው በእነዚህ ርዕሶች ላይ ብሎ ለመግለጽ አስቸጋሪ ይሆናል እና ግን በቀጣይ ማሻሻያዎች ጸድቀው ሲወጡ በዛም ላይ እንግዲህ አስፈላጊውን የሆነ ማብራሪያና ለተገልጋዮችም እንዲያውቁት የግንዛቤ ማስጨበጫ የምናደርግ መሆኑን መግለጽ እወዳለሁ።
በተሻሻሉና አዳዲስ በተካተቱ የጡረታ አዋጆች ላይ ትኩረት አድርገን መረጃ አቀበልናችሁ። ሀሳብ አስተያየት፣ እንደዚሁም ጥያቄ ካላችሁ በተቋሙ ነጻ የስልክ መስመር 888 እንደዚሁም በተቋሙ የመስመር ስልክ 0111 229713 ደውላችሁ መስተናገድ ትችላላችሁ። ከኛ ጋር ስለነበራችሁ እጅግ እናመሰግናለን። ዘነቡ አደም ነበርኩ። በሙዚቃ እንሰነባበት።
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እኔ ሳጣሁ መላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እንባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
ክፉ ደግ ላሳየኝ በሕይወት ዘመኔ ክብሩ ይመስገን ለአምላክ ልበል አስቀድሜ። በአራቱም ቅኝቶች ዜማን ተቀኝቼ ቅርስ አስረክቤያለሁ ላሉት ወገኖቼ።
አንቺ ሆዬ ባቲ አምባሰል ትዝታ ከነፍስህ የወጣ የጥበብ ስጦታ ያወረስከን ሞያ ሳይቀር ተደብቆ ይኖራል ከኛ ጋር ክብርህን ጠብቆ።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
አትዘን ሀሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሙያዬን የሚቀበለኝ።
አሄ
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እኔ ሳጣሁ መላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እንባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
የዘመኔን ዋርካ ግንዱን ተጠግቼ ይሄዋ ዜማ አለሁ እውቀቱን አግኝቼ ከቀደሙ ማወቅ ሆኖልኝ መላዬ ተምሬያለሁ ብዙ እኔም ከጥላዬ።
ያሬዳዊ ዜማን በሚያንቆረቆረው ተቀበልኩ አደራ ከድምፅ በሚያምረው መቼም ላላጠፋው ጥበብን ከደሜ ባገር ፊት ቃል ልግባ ከመድረክ ቆሜ።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
አትዘን ሀሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሙያዬን የሚቀበል። አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሙያዬን የሚቀበል። አይባባም አይባባም።